ሰላም ቻናል ቤተሰቦች፣ እንዴት ናችሁልኝ? ሁሉ አማን፣ እኔ በጣም ደህና ነኝ። ዛሬም እንግዲህ በሌላ በአዲስ በሆነ ቪዲዮ ተመልሻለሁ። በዛሬው ቪዲዮአችን የምናየው ለዩቲዩባችሁ ወይም ለተለያዩ ቪዲዮዎች መግቢያ የሚሆኑ intro ዎችን የሚሰራልን አንድ application በደንብ አሳያችኋለሁ ማለት ነው። ይህን application ብዙዎቻችሁ ታውቁታላችሁ፣ Pixel Flow ን ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ግን ይህን application ዛሬ ከመጀመሪያው ጀምሮ እስከ መጨረሻው እንዴት አድርገን pro የሆነውን version እንዴት አድርገን download ማድረግና እንዴት አድርገን edit ማድረግ እንችላለን ቪዲዮዎችን የሚሉትን አሳያችኋለሁ። ለዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe፣ like፣ share በማድረግ ቤተሰብ መሆን አትርሱ። እሺ፣ አሁን ቀጥታ መጀመሪያ download ወደ ማድረጉ እንሂድ። Download ለማድረግ ወደ Google Chrome እንሄዳለን፣ ወይም ወደ ማንኛውም browser ስልካችሁ ላይ ካለ browser ላይ ትሄዳላችሁ። ከዛም search ታደርጋላችሁ APK Done ብላችሁ apkdone.com ብላችሁ search ታደርጋላችሁ። Okay፣ APK Done ብላችሁ search ስታደርጉ ይህ site ይመጣላችኋል። እዚህ ላይ ከዚህ site ውስጥ ነው እንግዲህ download የምናደርገው free የሚሆነው ማለት ነው። ከዛም Pixel Flow የምትለዋን ከጻፍን በኋላ search ማድረጊያው ላይ search የምትላለች፣ search የምትለዋን እንጫናለን ማለት ነው። ከዛ ትንሽ እንጠብቀዋለን search እስኪያደርግ። ከዛ ይመጣልናል። ከላይ እንደምታዩት አምጥቶልናል Pixel 2.4.7 version ማለት ነው። እሱን እንግዲህ latest ኡ ነው ማለት ነው። Pro unlocked ይላል እንደምታዩት pro የሆነውን ነው። እሱን ነው download የምናደርገው ማለት ነው። እዛ okay፣ ወደ ታች እንወርዳለን። እዚህ ጋር እንደምታዩት እንግዲህ በአረንጓዴ download APK የምትላለች፣ download APK የምትለዋን እንጫናለን። የኛው AdSense ማስታወቂያ ነው። Close እናደርገዋለን። Okay፣ አሁን ትንሽ ዝቅ እናደርጋለን ወደ ታች፣ ትንሽ 1 እስከ 3 4 አካባቢ ድረስ እስኪቆጥር ከጠበቅን በኋላ የተለያዩ version ኦችን ያሳየናል ወይም የተሰሩበት ማለት ነው። እኛ የምንፈልገው latest የሆነውን ነው። ስለዚህ የመጀመሪያውን ነው የምናደርገው። ያው እንደምታዩት እንግዲህ ያንን ስጫነው download አድርግ ይለኛል። ስለዚህ download anyway የምትለዋን click አድርጌ download ማድረግ ይጀምራል ማለት ነው። ያው download አድርጋችሁ ከጨረሳችሁ በኋላ install ማድረጉ application install ማድረግ የሚጠፋችሁ አይመስለኝም። ስለዚህ ቀጥታ ወደ install ወዳደረኩት application እንሄዳለን። Okay፣ እንደምታዩት እንግዲህ ምንም አይነት Google account ምንም አይነት ነገር የሚጠይቀን ነገር የለም። ምናልባት የሚጠይቃችሁ ከሆነ ከታች skip የሚል አለ። Skip የሚለው በመጫን መግባት ትችላላችሁ። ግን pro version ኑ አይጠይቅም Google account ማለት ነው። ትንሽ እንጠብቃለን የተለያዩ template ኦችን እስኪያመጣለን ማለት ነው። እንደምታዩት አሁን ምርጥ ምርጥ የሆኑ ሎጎዎች ፊት ለፊታችሁ ይታያችኋል። በጣም ብዙ ሎጎዎች አሉ። እናንተ የምትሰሩት ስለምንድን ነው የሚለውን ነገር ብቻ ነው ማወቅ የሚጠበቅባችሁ። ስለ ስፖርት ከሆነ እዚህ ጋር እንደምታዩት ማለት ነው ስፖርት የሚል አለ። ከዚህ ላይ እንደምታዩት እንግዲህ ስፖርት የሚል አለ። ያው እንደምታዩት education የሆነ ትምህርታዊ ነገር ከሆነ የምትሰሩት እና የምትሰሩት ነገር ይወስነዋል። እዚህ ጋርም fashion፣ motivation፣ YouTube element ምናምን በጣም ብዙ intro ዎች አሉ ወይም template ኦች አሉ። እነሱን መምረጥ ነው። አሁን እኔ tech ነው የምሰራው እና ቴክኖሎጂ የሚል እንፈልጋለን ማለት ነው። ቴክኖሎጂ የሚል እንፈልጋለን። ከዚህ ጋር እንደምታዩት ቴክኖሎጂ የሚል አለ። ከዛም ፊት ለፊት ላይ more የምትላለች፣ more የምትለዋን ጫና ብዙ template ኦች እና ብዙ intro ዎችን ያሳየኛል ማለት ነው። እንደምታዩት በጣም ገራሚ ገራሚ intro ዎች አሉ። እስኪ አንዱን እንጫንና እንስራ ማለት ነው። አሁን እዚህ ላይ እንደምታዩት ይችኛዋን ማለት ነው፣ ይችኛዋን እጠቀማለሁ። ልክ የምትፈልጓትን ስትጫኑት ልክ እንደዛ አይነት ነገር ያመጣል። Preview is loading, please wait ይላል። ትንሽ ከጠበቅነው በኋላ ያሳየናል። ልክ እንዳሳየን use የምትለዋን ከታይ እንጫንና ይህን template ይህን intro ወደኛ መቀየር እንችላለን ማለት ነው። Download።
Okay፣ እንደምታዩት download አድርጎ ጨርሶልኛል። ከዚህ በኋላ የምናደርገው የኛን የራሳችንን የዩቲዩብ ስም መጻፍ ነው። በጣም ቀላል ነው። በጣም ማለት ነው። በጣም ሲበዛ ቀላል ነው። አሁን የኔ የዩቲዩብ ቻናሌ ስም ሙዬ ቴክ ነው። እንደምታዩት ሙዬ ቴክ ብዬ ጽፌያለሁ። ከታች Tech News የሚል አለ። Tech News የሚለውን እንዲሁ ተዋዋለሁ። ከዛም የ element ኡን color መቀያየር የምትፈልጉ ከሆነ፣ የዚህ የምታዩት ማለት ነው ፊት ለፊት የእሱን color መቀያየር የምትፈልጉ ከሆነ እዚህ ጋር እንደምታዩት color አለ። Font ኦች አሉ። የተለያዩ font ኦችን መጠቀም ትችላላችሁ። Select font የምትላለች እና ከሱ ትንሽ ራቅ ብሎ change የምትላለች እና change የምትለዋን ስትጫኑት ራሱ font ያስመርጣችኋል ማለት ነው። እንደምታዩት አሁን የተለያዩ የ text font ኦችን ያሳየኛል እና እናንተ የተመቻችሁ የትኛው font ነው የሚለውን ነው። የሚመቻችሁን font መምረጥ ብቻ ነው ከእናንተ የሚጠበቀው። Free ስለሆነ፣ ማለት pro ስለሆነ፣ ኋላ ኤክስፖርት ራሱ ስናደርግ በ HD ስለሆነ አሪፍ quality ነው የሚኖረውና በጣም የሚገርም intro ነው የምንሰራው። እንደምታዩት እኔ ይችኛዋን font መረጥኩኝ። Set የምትላለች ከታች፣ እሷን ስትጫኑት ማስተካከል ይጀምራል font ኡ ማለት ነው። ከዛም እንዳለቀ ይነግራችኋል። Okay፣ እንደምታዩት አሁን አለቀልኝ ማለት ነው። Font ኡ አሁን ተቀይሯል። Play ብለን ማጫወት እንችላለን ከፈለግ። እንደምታዩት play ብለን አጫውተን ማየት እንችላለን። ከዚህ ጋር የተለያዩ position ኑን መቀያየር እንችላለን። ወደ ጎን፣ ወደ ቀኝ እንትኑ ማምጣት እንችላለን። እዚህ ላይ እንደምታዩት ማለት ነው። ወደ ቀኝ፣ ወደ ግራ ምናምን ማድረግ እንችላለን። ወደ ታች፣ ወደ ላይም ይኸኛውን በመጠቀም ማድረግ እንችላለን። ከሰራችሁ በኋላ ኤክስፖርት እንዴት እንደምታደርጉት ላሳያችሁ። ከዛ በፊት እዚህ ጋር አውዲዮ ምትላለች። አውዲዮ የምትለዋን from storage device በማለት የምትፈልጉትን አውዲዮ ልክ እንደዛ አድርጋችሁ አውዲዮዎችን በማስገባት መስራት ትችላላችሁ ማለት ነው። ከሰራችሁ በኋላ፣ intro ን ከሰራችሁ በኋላ ኤክስፖርት የምትላለች እና ኤክስፖርት የምትለዋን ትጫናላችሁ። ከዚህ ላይ ማወቅ ያለባችሁ ነገር ቅድም premium የሆነ ነው application ያልኳችሁ። ከ Play Store ላይ download የምታደርጉት ከሆነ HD export ማድረግ አትችሉም። በ720p ነው ማድረግ የምትችሉት። ማለት full HD አትችሉም፣ HD ግን ትችላላችሁ እንደማለት ነው። እና ይሄኛው premium የሆነው ደግሞ በ HD ጥራት የተለያዩ ብዙ template ኦችን አድርጎ ይሰጣችኋል ማለት ነው። ስለዚህ pro version ኑን ማውረድ ይሻላል እላችኋለሁ። እና አሁን በ HD export እናደርገዋለን። በ HD export እናደርገዋለን። HD የምትለዋን መጫን ብቻ ነው በቃ። ካደረገልን በኋላ ቀጥታ ወደ file manager ገብተን ማየት እንችላለን ቪዲዮን። ምንም አይነት watermark ወይም ምንም አይነት ሎጎ የለም። እዛም በላይ ደግሞ HD ጥራት ነው። እዚህ በቃ እንደምታዩት ቀለል ያለች አሪፍ የሆነች intro ሰራ ማለት ነው። እናንተ ከዚህ የበለጠ መስራት ትችላላችሁ ባሳየኋችሁ መንገድ ማለት ነው። የዛሬው ቀለል ያለ ይመስለኛል። ወደፊት እንግዲህ እናያለን። ሌሎች የዛሬው እንግዲህ ቪዲዮ ቀለል ያለ ይመስለኛል። Bye።